እንዴት ናችሁ? ዛሬ ዲዝኒላንድ ከመሄዳችሁ በፊት ማወቅ ያለባችሁን ነገር የተወሰነ አሳያችኋለሁ። መጀመሪያ ከትኬቱ ነው የምንጀምረው። ትኬት ስንገዛ Disneyland Adventure እና Disneyland Park የሚል አለና እሱን ማሰብ አለብን መጀመሪያ። ምክንያቱም ልጆቻችን ከ10 አመት በታች ከሆኑ Disneyland Adventure የሚለው ብዙም ለነሱ የሚታይና የሚያዝናናቸው ነገር የለም። ፓርክ ያለው ግን በጣም ለልጆች አይደለም ለትልቅ ሰውም በጣም ጥሩ ነው እና እሱን እንትን ታደርጋላችሁ። ግን አሁን ትኬት ስንቆርጥ ለምሳሌ ይሄንን ስታንዳርድ የሚለውን እንትን አደርገዋለሁ። ስለዚህ ለአንድ ቀን ከሆነ የምትፈልጉት አንድ ቀን የሚለውን ትነካላችሁ። ለ2 ቀን ከሆነ 2 ቀን እና እዚህ ጋር እኔ አንድ ቀን በሚለው ነው። ከዛ በኋላ እድሜ ነው የሚያስመርጠን፣ ከ10 አመት በላይ። ለምሳሌ እኔ አንድ ሰው ብለው፣ ከ3 እስከ 9 አንድ ሰው ብለው፣ ከዛ በኋላ እዚህ ጋር one park per day ይለናል የመጀመሪያው፣ እሱን አድርገን እንመርጣለን ማለት ነው። ከዛ ቀኑን ነው የሚያስመርጠን እና ስለ ኮቪድ አሁን ባለው ሁኔታ የኮቪድ ክትባቱን የወሰደ ሰው ማስክ የማድረግ ግዴታ የለበትም፣ እንደ ፍላጎቱ ነው። አሁን እዚህ ጋር ቀኑን ያስመርጠናል። ቀኑ አርብና ቅዳሜ ሲሆን ይጨምራል። እዚህ ጋር እንደምታዩት 154 ብር ነው የሚሆነው አርብ ሲሆን፣ ቅዳሜ ሲሆን። እሺ ለምሳሌ እዚህ ጋር Wednesday ያለ ይለኛል 124 ብር July 14 ላይ፣ እሱን አድርጌ ለእናንተ ለማሳየት ነው። እኛ already አይተነዋል። እዚህ ጋር ነው መጠንቀቅ ያለባችሁ። Disney California Adventure Park የሚለው እሱ ለትንሽ ልጆች አይሆንም። መጀመሪያ እኛ በስህተት እሱን ቆርጠን ገብተን ነበር። የሚታይ ነገር አለው ግን እንደዚህ የሚወዷቸው character ኦች ምናምን Disneyland Park ነው ያሉት። ስለዚህ ፓርክ የሚለውን መምረጥ ይኖርብናል ማለት ነው። እዛ ከመረጥን ግቢው አንድ አይነት ነው። ነገር ግን በስተቀኝ adventure አለ፣ በዚህ ፓርክ አለና አንድ በቆረጥነው ወደዛ መግባት አይቻልም። ለምሳሌ adventure የሚለውን መርጠን ከቆረጥን እዛ አያስገቡንም። ስለዚህ ብራችንን ነው ዝም ብለን የምናባክነው። ከዛ በኋላ parking አለ፣ 25 ዶላር ነው እሱ የሚከፈለው። ከፈለጋችሁ ከዚህ ላይ አንድ ላይ መክፈል ትችላላችሁ። እዛ ስንሄድም ካላችሁ በ cash መክፈል ይቻላል ማለት ነው። በቃ ይሄ ነው መጨረሻ ላይ የሚሆነው ማለት ነው። እኔ እንትን እንዳታረጉት የፈለግኩትኝ ስትቆርጡ ከ10 አመት በታች ከሆኑ ልጆቻችሁ እና አብሶ ደግሞ የመጀመሪያ ከሆነ Disneyland Park የሚለው ጋር ነው መግባት የሚኖርባችሁ። ምክንያቱም ልጆቹን ብዙም ሳይዝናኑበት ብራችሁን ማጥፍታችሁ ነው የምትመለሱት። ሁለተኛ ጊዜ ከሆነ ምንም አይደለም፣ እዛ አንድ ቀን ካዩት ያንን ያዩታል ማለት ነው። ትኬት ኦንላይን ከቆረጥን ኢሜይል ላይ barcode ይልኩልናል። እሱም barcode ካልያዘን መግባት አንችልም። ምክንያቱም በር ላይ ሲገባ scan ያደርጉታል። ስልክ ነው የሚጠይቁት፣ ከስልኩ ላይ ነው scan የሚያደርጉት እና በፍጹም ኢሜይል ሲያደርጉ ኢሜይሉን ማጥፋት የለብንም ወይም ማጣት የለብንም። አንደኛ ቻርጅ ማድረጋችንም እሱ ነው የሚጠቅመው። ምክንያቱም እሱ ከሌለ እነሱ ምንም ማስረጃ የላቸውም እና መግባት አንችልም እዛ ድረስ ሄደን ማለት ነው። ስልካችንን መኪና ላይ ላለመርሳት መሞከር፣ ምክንያቱም parking ኡ በጣም ሩቅ ነው ከመግቢያው ማለት ነው እና ስልካችንን ላለመርሳት መሞከር፣ barcode ኡን በኢሜይል ሲያደርጉልን ተጠንቅቀን መያዝ ይኖርብናል ማለት ነው። እንደገና ከመቁረጣችን በፊት ትኬት discount ካለ discount ኦች ቀድመን ማየት እንችላለን። ምናልባት ደግሞ የምንፈልገው ቀን ላይ ሞልቷል ሊለን ይችላል ማለት ነው እና reservation የለም ሊል ይችላል። ግን በሚቀጥለውም ቀን በሶስተኛውም ቀን የምንፈልጋትን ቀን ማየት፣ እኔ እንደዛ ነበር የሆንኩት። የምፈልገው ቀን ላይ አላገኘሁም። በሚቀጥለው ቀን ግን ዝም ብዬ ገብቼ check ሳደርግ አገኘው። ምናልባት cancel ያደረገ ሰው ይኖራል ብዬ አስባለሁ እና የምንፈልገውን ቀን ቀድመን check ማድረግ፣ discount ካለም እንደዛው check ማድረግ እንችላለን ማለት ነው። ሌላና ዋናው ደግሞ ያው ምግብ ነው። ምግብ ፈልጋችሁ ለመግዛት ወረፋው ቢያንስ ከ20 ደቂቃ በላይ ትቆማላችሁ እና ስለዚህ አንደኛ ምንድነው የሚባለው፣ እዛ ዲዝኒ ሲኬድ ሳይረብ ገና ሰዓቱን እንትን ሳናደርግ ሳይረበን እንትን ማድረግ አለብን መዘጋጀት። ምክንያቱም ልጆች ከያዝን ሲርባቸው ሊነጫነጩ ይችላሉና አንደኛ ከቻለን ከውጭ ገዝተን Pack አድርገን መግባት፣ ልጆች ካሉን stroller ኡ ላይ ከታች አድርገን እየገፋን አብረን እንትን ማድረግ፣ የሚበላና የሚጠጣ ነገር ይዘን መግባት ተመራጭ ነው። ወይ ልጆች የሚወዱትን ነገር ከቤት አብስሎ ይዞ መሄድ፣ ካልሆነ ከውጭ ገዝቶ መሄድ። ምክንያቱም እዛ line መጠበቁ በጣም ከባድ ነበረ ከፀሐዩ ከግዴታ ከሆነና መግዛትም ካለብን ቢያንስ ልጆቹ ከመራባቸው ቢያንስ 30 ደቂቃ ምናምን በፊት line ላይ መጠበቅ ያስፈልጋል ማለት ነው። አንድ ዲዝኒ ውስጥ ያየሁት ነገር እና ሰውም እንዲዘጋጅበት የምለው እሱ ነው። ለምግብ ቀድመን ማሰብ አለብን ልጆች ካለን። ሌላኛው ልጆች ካሉን መግፊያ የሚገፋበት stroller ካለን ከቤት ይዘን ብንሄድ ጥሩ ነው። መኪና ላይ ላለመርሳት እንሞክር ማለት ነው። ምክንያቱም ግቢው በጣም ትልቅ ስለሆነ ብዙ የሚታይ ነገር ስላለው ልጆች ታቅፈን ወይ በእግራቸው ይሄዳሉ። አብሶ ትንሽ ልጆች ከሆኑ በእግራቸው ይዘን እንዘልቀዋለን ማለት አንችልም። ስለዚህ stroller መርሳት የለብንም። ነገር ግን አጋጣሚ ሆኖ ከረሳነው በር ላይ ያሉ የሚከራዩ ፊት ለፊት ስንገባ በቀኝ በኩል አሉ፣ መከራየት ይቻላል። አንድ ሰው የሚይዘው $25 ነው። ሁለት ሰው የሚይዘው I think 30 ብር ነው። እሱን መጠቀም እንችላለን። ግን መርሳት ከሌለብን ነገር አንደኛው stroller ነው፣ ልጆች ካሉን ማለት ነው። ሌላና ዋነኛው ብዙ ጊዜ እንዳልኳችሁ ስለሚዞር ኮፍያ ያስፈልጋል፣ መነጽር ያስፈልጋል። ምክንያቱም ረጅም ሰዓት ፀሐይ ስለሆነ አይናችንን እንትን እናደርጋለን። ሌላና ዋነኛው ደግሞ sunscreen የምትጠቀሙ ከሆነ፣ የማይጠቀምም ሰው ስላለ sunscreen ያስፈልጋል። አለበለዚያ ሁለት color ሆኖ ነው የሚወጣው። ሳናቀው የተዝናናን ሊሆን ይችላል፣ ግን የዛኑ ያህል ቆዳችንን እንጎዳዋለን። እና መነጽር፣ sunscreen እና ኮፍያ ላለመርሳት እንሞክር። ሌላው ይሄ Mickey Mouse ears የሚባለው ልጆች ስለሆኑ ይጓጓሉና በጣም ብዙ ሰዎች እዛ አድርገውታል ማለት ነው። ከመሄዳችን በፊት አንድ ማወቅ ያለብን ልጆቻችንን ልናዝናና ስለሆነ የምንሄደው፣ ልጆች ስለሆኑ ስለማያውቁት ሊፈልጉ ይችላሉ። እና ምናልባት ውጭ ላይ እሱ የሚገዛው 3 ብር፣ 4 ብር፣ 5 ብር ነው። አሁን ለምሳሌ እዚህ ጋር የምታዩት አማዞን ላይ ሁለቱን 6 ብር ከ99 ነው። 3 ብር ከ50 ማለት ነው አንዱን። እዛ ግን ልጆች አስቸግሯችሁ ስትገዙ አንዷ እሷ እቺ ከላይ የምትደረገው $35 ናት አንዷ ማለት ነው። እና ለምሳሌ ሁለት ልጅ ሶስት ልጅ ካለ በጣም ብዙ ነው የሚሆነው ማለት ነው። እና ከመሄዳቸው በፊት አንድ እዛ ሲሄዱ መጠየቃቸው ስለማይቀር እሱን እዚህ ቀድማችሁ መዘጋጀት ይኖርባችኋል ማለት ነው። ውጭ ላይ መግዛት ትችላላችሁ። ሌላው ስልካችን ወይም ካሜራችንን charge full መሆኑን check ማድረግ አለብን ከመውጣታችን በፊት። ምክንያቱም አንደኛ ስልካችን ብንጠፋፋ እንኳን በጣም ትልቅ ግቢ ነው፣ በጣም ብዙ ሰው አለና ለመገናኘት ያስቸግረናል አብሮን ካለው ሰው ጋር። ስለዚህ ስልካችን በደንብ ቻርጅ አድርገን መሄድ፣ ሁለተኛ የምናያቸውንም ነገሮች በደንብ፣ በጣም ብዙ የሚታዩ ነገሮች አሉና እነሱንም ቪዲዮም ፎቶም ለማድረግ ስልካችን እርግጠኛ መሆን አለብን በቂ ቻርጅ መኖሩን ማለት ነው። ሌላው ዲዝኒላንድ application ኑን መጫን ነው። መጀመሪያ sign አርጉ። ምናልባት ኢሜይል እና password ሊጠይቅ ይችላል። እኔ already ስላስገባው ከፈለኩ እንትን ማድረግ እችላለሁ። ከወጣችሁ በኋላ ማጥፋት ትችላላችሁ። ምናልባት ቦታ ሚስ ከሆነ ግን እዛ እስካለን የተወሰነ ሊጠቅመን ይችላል። ምን ምን እንዳለ የምንፈልገው ነገር፣ ምግቦቹ ምናምን የምንፈልገውን ነገር ለጊዜው ሊጠቅመን ይችላል እና application ኑን መጫኑም አንድ ያቀልልናል ማለት ነው።